ለኢትዮጵያ በጀት ድጋፍ የሚውል 1 ቢሊዮን ዶላር እንደሚሰጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ቅዳሜ በጋዜጣዊ መግለጫቸው ተናግረዋል። ከ13 ዓመት በኋላ የዓለም ባንክና ሌሎች ዓለም አቀፍ ተቋማት ለበጀት ድጋፍ የሚውል ገንዘብ እንደሚሰጡ ነው ጠቅላይ ሚኒስትሩ የገለጹት። መንግስት ያደረጋቸው ኢኮኖሚያዊና ፖለቲካዊ ማሻሻያ እርምጃዎች ለዚህ አስተዋጽኦ ማበርከታቸውንም ተናግረዋል። መንግስት እያከናወናቸው የሚገኙ ማሻሻያዎች እንደሚቀጥሉም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት።
በዓለም አቀፍ ደረጃ ሊያግዙን ሊያበድሩን የሚፈልጉ ኃይሎች በከፍተኛ ሁኔታ አድገዋል። World Bank ን ብቻ ብንወስድ ላለፉት በርካታ ዓመታት በቀጥታ የኢትዮጵያን በጀት አግዞ አያውቅም። አሁን በሚቀጥሉት ጥቂት ወራት ቢያንስ 1 ቢሊዮን ዶላር በቀጥታ በጀታችን ይደግፋል። ይሄ ምንድነው? ወደ ሰላም ጎዳና እየገባችሁ ነው። ሰላም ካለ ልማት ይመጣል። Inclusive ሆናችኋል፣ እያሳተፋችሁ ነው የሚል እምነት በማደሩ ነው። በአውሮፓ በጣም በርካታ ሀገራት ለማገዝ ፍላጎት ያላቸው፣ practically የሚያገዙ፣ በኤዥያም እንደዚሁ መልካም መልካም ዜናዎች አሉ። እነሱን ደምረን ደስተኝነትን በሚያረጋግጥና በተባበረ ክንድ ኢትዮጵያን የሚያሻግር ስራ በመስራት ስደትን gradually እንቀንሳለን።
ባለፈው ሰኔ ወር የተባበሩት አረብ ኤሚሬቶች ባለፈው ሰኔ ወር በኢንቨስትመንት ድጋፍ መልክ ለኢትዮጵያ 3 ቢሊዮን ዶላር እንደምትሰጥ መግለጿ የሚታወስ ነው። በ2011 ለግብር ከፋዩ የተቀላጠፈ አገልግሎት ለመስጠት እየተሰራ መሆኑን የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አስታወቀ። ባለስልጣን መስሪያ ቤቱ የ2010 በጀት አፈጻጸምና አጠቃላይ ተቋሙ ያለበትን አቋም በባለስልጣኑ የአቅም ግንባታና የሀብት አስተዳደር ዘርፍ ግምገማ አካሂዷል። የዘርፉ ምክትል ዋና ዳይሬክተር አቶ ቴዎድሮስ ገብረ እግዚአብሔር ባለስልጣን መስሪያ ቤቱ የሰው ኃይል አደረጃጀት፣ አመለካከት ችግርና የተቀላጠፈ አገልግሎት ያለመስጠት ችግሮች ይታይበታልም ብለዋል።
የተቀላጠፈ አገልግሎት ሊያሰጡ የሚችሉ የቴክኖሎጂ ግብአቶች ከሌሉም አሁንም በዛው ልክ ስራህን እንቅፋት የሚሆንበት አለ። ከዚህ አንጻርም system ጋር ያለው ክፍተቶችንም እንደ አንድ ችግር አይተነዋል ማለት ነው። So የማስፈጸም አቅም ስንል እነዚህ የሰው ኃይሉንም ከቴክኖሎጂ ጋር ያለውን የአደረጃጀትንም ጭምር ያሉ ክፍተቶችን እንደ መሰረታዊ የተቋሙ ክፍተቶች ናቸው ብለን የወሰንናቸው።
በዘርፉ የተነሱ ችግሮችን በ2011 በጀት ዓመት ለማስተካከል እቅድ መያዙን ገልጸው ተቋሙን ከማዘመን ጋር ተያይዞ የአገልግሎት አሰጣጡን ቀልጣፋ ሊያደርጉ የሚችሉ የቴክኖሎጂ ስርዓት የመዘርጋት ስራ እንደሚሰራም የዘርፉ ምክትል ዋና ዳይሬክተር አቶ ቴዎድሮስ ገልጸዋል።
ተገልጋዩን ወደ እኛ ተቋም ሲመጣ፣ ወደ ቅርንጫፍ ጽሕፈት ቤቶቻችን ሲመጣ እዛ ፈጥኖ ማገልገል ስንጀምር የግብር ከፋይ መጠንም የግብር አድማሳችንም እየሰፋን የምንሄድበት፣ በእኛ እርካታ የሚፈጥርበትን environment መፍጠር እንችላለን። ተገልጋዩን
ንግድ ሚኒስቴር በተጣራና ድፍድፍ የፓልም የምግብ ዘይት ንግድ ለሚሰማሩ አስመጪዎች የመረጣ መመሪያ አዘጋጀ። የፓልም የምግብ ዘይት ከቀረጥ ነፃ ከሚገቡ ሸቀጦች አንዱ እንደሆነ ይታወቃል። የፓልም የምግብ ዘይት የገበያ ስርዓቱን ለማረጋጋት ታስቦ ነው ወደ ሀገር ውስጥ መግባት የጀመረው። በሀገሪቱ ዘይቱን እንዲያከፋፍሉ ኃላፊነት የተሰጣቸው ከመንግስት አለ በጅምላ፣ ከኢንዶመንት፣ አምባሰል፣ ጉና፣ ቱምሳና ወንዶ ሲሆኑ ከግል ኩባንያዎች ደግሞ በላይነህ ክንዴ ግሩፕ፣ አልሳም ትሬዲንግ፣ ሆራይዘን ፕላንቴሽን፣ ደብሊው እና አማሬሳ የምግብ ዘይት ናቸው። ይህ መመሪያ ታዲያ ክልሎች ከውጭ ማስመጣት የሚችሉ ባለሀብቶችን መምረጥ የሚያስችላቸው እንደሆነ ነው በንግድ ሚኒስቴር የሕግ ዳይሬክቶሬት ዳይሬክተሩ አቶ ፍሬው ማሞ የተናገሩት።
3 ዓመተ ምህረት ጀምሮ ደግሞ የፓልም የምግብ ዘይት ማለት ነው በመንግስት ድጎማ እየተደረገበትና ልዩ ልዩ ጥቅማጥቅሞች እየተሰጡት በስርጭት ላይ የሚገኝ ነው። ዋነኛው ዓላማው ምንድነው? ገበያ ማረጋጋት ነው። በዚህ በኩል ያለውን የ market failure ን መሙላት ነው ትልቁ ዓላማው። በዚህ መሰረት እስካሁን ድረስ ሲደረግ የነበረው የፓልም የምግብ ዘይት ምልመላን አስመጪዎችን የመምረጡ ስራ በፌዴራል መንግስቱ ብቻ ሲደረግ የነበረ ነው። ሆኖም ግን የክልል መንግስታት ደግሞ የፓልም የምግብ ዘይትን ወደፊት በሀገር ውስጥ በማምረት የዘይት ምርትን በሀገር ውስጥ በማምረትና capacity ያቸው ትልልቅ የሆኑ የዘይት ምርትን ማምረት የሚችሉ ኢንዱስትሪዎችን በማቋቋም ለመተካት ለሚያግዝ ስትራቴጂ ከምንም በላይ ከፌዴራል መንግስት ደረጃ ካለው ይልቅ በክልል ከክልልም ደግሞ በአካባቢ መስተዳድሮች ውስጥ ያሉ የእነዚህን አቅም የሚያውቁ ስለሆነ አሁን ዋነኛው ይህንን ህግ ማሻሻል መመሪያ ማሻሻል ያስፈለገበት ምክንያት የመምረጥ ስልጣኑን ለክልሎች ለመስጠት ሲባል ብቻ የተደረገ ነው። መመሪያውም የሚይዘው አንድ ነገር ነው። ስርጭትን አይመለከትም። የዋጋ ውሰናን አይመለከትም። የሚመለከተው ምንድነው? መረጣን በተመለከተ ነው።
ሪፖርተራችን አባዲ ወይና እንደዘገበው የፓልም የምግብ ዘይት ማስመጣት ለሚፈልጉ ባለሀብቶች አራት መስፈርቶች መውጣታቸውን አቶ ፍሬው ተናግረዋል።
የፓልም የምግብ ዘይትን በሀገር ውስጥ ለማምረት የሚችሉ፣ ይህን ስንል እንግዲህ የተቀመጡ በዋነኛነት አራት መስፈርቶች ናቸው። የመጀመሪያው የፓልም የምግብ ዘይቶችን በሀገር ውስጥ ግብዓቶችን ተጠቅሞ የምግብ ዘይቶችን የሚያመርቱ ነው። ሁለተኛው ደግሞ የምግብ ዘይትን ለማምረት በግንባታ ላይ ያሉና የግንባታ ደረጃቸውም ተገምግሞ ማለት በሚመለከታቸው የኢንዱስትሪ አካላት የግንባታን የሚቆጣጠሩ አካላት ታይቶ የሚመጣ ሲሆን፣ በሶስተኛ ደረጃ ደግሞ ድፍድፍን በማስመጣት እሴትን በመጨመር ሀገር ውስጥ ድፍድፉን የፓልም ምግብ ዘይትን ድፍድፍ አስመጥተው እሴትን በመጨመር ለሚሰጡ፣ በአራተኛ ደረጃ ደግሞ የ100 ሚሊዮን ካፒታል ዝውውር ያላቸው በአመት ውስጥ፣ እነዚህን አራት መስፈርቶች የሚያሟሉ ነጋዴዎች በየትኛውም ክልል ውስጥ ተወዳድረው የፓልም ምግብ ዘይትን እንዲያስመጡ የሚደረግበትን አሰራር የያዘ መመሪያ ነው።
የውጭ ሀገር መገበያያ ገንዘቦችን በተለያዩ ባንኮች እንዲመነዝሩ ጥሪ መቅረቡን ተከትሎ ዜጎች የውጭ ምንዛሪ በባንኮች መመንዘራቸውን ቀጥሏል። በደቡብ ክልል በሚገኙና በስሩ 77 ቅርንጫፎች ያሉት የኢትዮጵያ ንግድ ባንክ ሐዋሳ ዲስትሪክት ባለፉት 2 ሳምንታት ብቻ 1.1 ሚሊዮን ዶላር የውጭ ምንዛሪ መመንዘሩንም አስታውቋል። በረከት ዳመነ ከሐዋሳ የላከልንን ዘገባ አብረን እንከታተል።
ባለፉት 2 ሳምንታት የነበረው የዚህ የውጭ ምንዛሬ እንቅስቃሴ ቀደም ሲል ከነበሩት ጊዜያት የተሻለ እንቅስቃሴ ከታየባቸው ባንኮች መካከል የኢትዮጵያ ንግድ ባንክ ተጠቃሽ ሲሆን፣ በሐዋሳ ዲስትሪክት ውስጥ በሚገኙ 77 ቅርንጫፎች ላይም ልዩነት ያለው የውጭ ምንዛሬ መታየት መቻሉን ነው በኢትዮጵያ ንግድ ባንክ የሐዋሳ ዲስትሪክት የኦፕሬሽንና የሎጂስቲክስ ተጠባባቂ ስራ አስኪያጅ አቶ ፍጹም በቀለ የሚናገሩት።
በቅርቡ ጠቅላይ ሚኒስትራችን announce ባደረጉት መሰረት እንግዲህ የዶላር activity ከዚህ ከ2 ሳምንት በኋላ በጣም በብዙ percent በሚልቅ መልኩ ወደ ቅርንጫፎቻችን እየመጣ ነው ያለው። እንግዲህ ይህንን የምንዛሬ አገልግሎት ለማስተናገድ እንዲቻልም የተለዩ መስኮቶችን እና የተለያዩ ቢሮዎችን አገልግሎት እንዲሰጡ እያመቻችን ያለው።
በእነዚህ 77 ቅርንጫፎችም በአጠቃላይ ከ1.1 ሚሊዮን ዶላር በላይ መመንዘሩንም ተጠባባቂ ስራ አስኪያጁ አክለዋል።
እንግዲህ በተባለው ጊዜ ውስጥ ወደ 1.1 ሚሊዮን አካባቢ የሚገመት ዶላር ወደ ማዕከል ልከናል። አሁንም ማህበረሰባችን የዶላር ምንዛሬ ወደ ቅርንጫፎቻችን እያመጣ ነው ያለው።
በሁሉም ቅርንጫፍ ባንኮች ያለውን አገልግሎት አጠናክሮ በመቀጠል በተለይ በውጭ ምንዛሪ ላይ ደንበኞች የተለየ አገልግሎት ማግኘት የሚችሉ በመሆኑ የዚህ ዕድል ተጠቃሚ እንዲሆኑም መልእክታቸውን አስተላልፈዋል።
በተለያዩ ቅርንጫፎች እንግዲህ የውጭ ምንዛሪ አገልግሎት የሚሰጡ መስኮቶችን እናዘጋጃለን። ደንበኞቻችን ሲመጡ የተቀላጠፈና አጥጋቢ አገልግሎት እንዲያገኙ ሁኔታዎችን እናመቻቻለን። ደንበኞቻችን ደግሞ እነዚህ የዶላር ምንዛሬዎችን በቤታቸው ከማስቀመጥ ይልቅ ለኢኮኖሚያችን የሚሰጠው ፋይዳ ትልቅ መሆኑን ተረድተው ወደ ቅርንጫፎቻችን እየመጡ እንዲመነዝሩ የምናበረታታ ነው የሚሆነው።
ለኢቲቪ ለተጠናቀረው ዘገባ በረከት ዳመነ ነኝ ከሐዋሳ።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ27 ብር ከ46 ሳንቲም ተገዝቶ በ28 ብር ከ01 ሳንቲም እየተሸጠ ነው የሚገኘው። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ1105 ብር ከ02 ሳንቲም ከሀገር ውስጥ ወርቅ አቅራቢዎችም እየገዛ ይገኛል። ተጨማሪውን አብረን እንከታተል።
ወደ ውጭ ዘገባ እናልፋለን። የደቡብ ሱዳን መንግስት ዩኒቲ በተሰኘው ግዛት የሚገኘውን የነዳጅ ማምረቻ ዳግም ስራ ሊያስጀምር መሆኑን አስታወቀም። ሀገሪቱ አሁን በቀን የምታመርተውን 130 ሺህ በርሜል ነዳጅ ወደ 400 ሺህ ልታሳድግ መሆኑን ተገልጿል። ሙከራውም በፈረንጆቹ በዚህ ወር መጨረሻ እንደሚጀመር የኢንፎርሜሽን ሚኒስትር ዴኤታው ሊል አይኮል አስታውቋል። በፈረንጆቹ 2011 የደቡብ ሱዳን ዋነኛ የገቢ ምንጭ በነዳጅ ላይ የተመሰረተ ነበር። በ2013 በተፈጠረው የእርስ በርስ ጦርነት ምክንያት ምርታማነታቸው እየቀነሰ መምጣቱ ተገልጿል። ደቡብ ሱዳን የነዳጅ ምርቷ ዳግም ማስጀመሯ የኢኮኖሚ እድገቷ ዳግም እንዲያንሰራራ ያግዛታልም ተብሏል። በሀገሪቱ ከሚገኙ ገቢዎች መካከል 98% የሚሆነው ከነዳጅ ምርት የሚገኝ ነው ሲል የዘገበው ሲጂቲኤን ነው። በእንግሊዝ እየተስተዋለ ያለው ከባድ የአየር ሁኔታ በሀገሪቱ የስጋ፣ አትክልትና ወተት ተዋጽኦ ምርታማነትን እየቀነሰው እንደሚገኝ የኢኮኖሚክስና ቢዝነስ ምርምር ማዕከል አስታወቀ። ማዕከሉ በቀጣይ ወራት እነዚህ ምርቶች ላይ 5% የዋጋ ጭማሪ ሊኖር እንደሚችልም ጠቁሟል። ተመስገን ንብረት ተጨማሪ አለው።
በእንግሊዝ ሰኔ፣ ሐምሌና ነሐሴ ወር ላይ ከፍተኛ የሆነ ሙቀት ተመዝግቧል። በዚህም ምክንያት በተከሰተው ድርቅ የሰብል ብልሽት ተስተውሏል። መሰረቱን እንግሊዝ በማድረግ እና ቢዝነስ ጉዳዮች ላይ ጥናትና ምርምር በማድረግ የሚታወቀው CEBR የተሰኘ ተቋም እየተስተዋለ ያለው ከባድ የአየር ሁኔታ አርሶ አደሮችን እየፈተነ እንደሚገኝ ይጠቅሳል። ይህም በአትክልትና ስጋ እንዲሁም የወተት ተዋጽኦች ምርታማነት ላይ ተጽዕኖ እያሳደረ ይገኛል። በመጪዎቹ ወራትም በእነዚህ ምርቶች ላይ የ5% የዋጋ ጭማሪ ሊኖር እንደሚችል ተጠቁሟል። ቢቢሲ ያነጋገረውና በወተት ምርት ላይ የተሰማራው እንግሊዛዊ አርሶ አደርም የአየር ጸባዩ መቀያየር ምርታማነታቸውን እንደቀነሰውና ለተጨማሪ ወጪ እንደዳረጋቸው ገልጿል።
Tricky year all round, really. We had a long, cold, wet spring.
በጣም አስቸጋሪ ዓመት ነበር። የተወሰኑ ወራት እጅግ ቀዝቃዛ የአየር ጸባይ፣ ቀሪዎቹ ደግሞ ከፍተኛ ሙቀት ተስተውሎባቸዋል። ይህ የሳርና ሌሎች እንስሳት መኖዎችን ለማዘጋጀት አስቸጋሪ ሁኔታ ፈጥሮብን ቆይቷል። ተጨማሪ መኖዎችን ማዘጋጀትና መግዛትም ግዴታ ሆኖብናል። እንደሚታወቀው እኛ የምንሰራው ለትርፍ ነው። ስለዚህ ተጨማሪ ወጪዎቻችንን ለመሸፈን ወተትና የወተት ተዋጽኦዎች ላይ የተወሰነ የዋጋ ጭማሪ ማድረጋችን የማይቀር ነው።
በግብርና ምርቶች ላይ ሊኖር የሚችለው የዋጋ ጭማሪም ሙሉ ለሙሉ ሸማቾች ላይ ለመድረስ 18 ወር ሊወስድበት እንደሚችል የሲኢቢአር ጥናት ያመላክታል። ሸማቾችም በዚህ የዋጋ ንረት ምክንያት በየወሩ ለተጨማሪ 7 ፓውንድ ወጪ ሊዳረጉ እንደሚችሉ ተገልጿል። በእንግሊዝ በአየር ጸባይ ለውጥ ምክንያት ከባለፈው መጋቢት እስከ ሐምሌ ባለው ጊዜ ውስጥ የሽንኩርት ዋጋ 41%፣ የካሮት 80%ና የቅቤ 24% የዋጋ ጭማሪ ተመዝግቧል ሲል የዘገበው ቢቢሲ ነው።
የዓለማችን ትልቁ የመኪና አምራች ቶዮታ ብክነትን በመቀነስ ምርታማነትን የሚያሳድግበት የአመራረት ስርዓትን ያስተዋወቀ ኩባንያ ነው። ኩባንያው ይህን የአመራረት ስርዓት በመተግበር ተመራጭ መኪኖችን በተመጣጣኝ ዋጋ በማቅረብ በዓለም ላይ ተቀባይነትንም አግኝቷል። በቶዮታ ተጀምሮ የዓለማችን ትልልቅ ኩባንያዎች የተገበሩት የአመራረት ስርዓትን በተመለከተ ብሉምበርግ የዘገበውን ጌታቸው ባልቻ እንደሚከተለው ያቀርበዋል።
Toyota knows how to make cars. It does it so well, it became the first company to produce more than 10 million a year.
የጃፓኑ መኪና አምራች ቶዮታ Lean manufacturing የተሰኘው የአመራረት ስርዓት ለስኬቱ መነሻ እንደሆነ ይነገርለታል። ይህ የአመራረት ስርዓት ምርታማነትን ሳይጎዳ ብክነትን የሚቀንስ ነው። Lean manufacturing ፈጣን፣ ርካሽና የተሻለ የአመራረት ስርዓትም ነው። በፈረንጆቹ 1990ዎቹ በቶዮታ ተጀምሮ አሁን በመላው ዓለም ተግባራዊ ሆኗል። እስቲ ቶዮታ ነገሮችን በተሻለ መንገድ እንዲመረቱ ማድረግን ለዓለም ያስተዋወቀበትን መንገድ እንመልከት። ከሁለተኛው የዓለም ጦርነት መጠናቀቅ በኋላ ጃፓን በአስከፊ የኢኮኖሚ ሁኔታ ውስጥ ነበረች። የብረታ ብረት ጥሬ ዕቃ እጥረትም ገጥሟት ነበር። ያላት አነስተኛ የተፈጥሮ ሀብትም የሀገሪቱን ኩባንያዎች ለመወዳደር አዲስ ዘዴ እንዲፈጥሩ አድርጓቸዋል። የቶዮታ ኩባንያን ከመሰረቱት አባታቸው ሳኪቺ ቶዮዳ የተረከቡት ኪቺሪ ቶዮዳ በሁለተኛው የዓለም ጦርነት ወቅት በነበረ የጥሬ ዕቃ እጥረት ምክንያት ኬ የተሰኘውን የመኪና ሞዴል በአንድ የፊት መብራትና በሁለቱ የፊት ጎማዎች ላይ አንድ ፍሬን ብቻ ይዞ እንዲመረት ያደርጉ ነበር። የቶዮታ የአመራረት ስርዓት በ1950ዎቹ መጀመሪያ ላይ ወደ አዲስ ምዕራፍ የተሸጋገረበት ወቅት ነው። በጊዜው የኪችሮ ዘመድ የሆኑት ኤጂ ቶዮዳ ወደ አሜሪካ በመጓዝ በሚችጋን የሚገኘውን የፎርድ የመኪና አምራች ኩባንያ ጎብኝተዋል። ኤጂ ቶዮዳ በፎርድ ኩባንያ ግዝፈት ቢደነቁም የገንዘብ እጥረት ያለባቸው የጃፓን ኩባንያዎች የአሜሪካውን ፎርድ አመራረት ስርዓት ሊከተሉ እንደማይችሉ ተረዱ። ከፎርድ ኩባንያ ይልቅ በአሜሪካ የሚገኙ ሰዎች ራሳቸውን የሚያስተናግዱበትና የሚፈልጉትን በቀላሉ የሚያገኙበት ሱፐር ማርኬቶች ቀልባቸውን ገዙት። የቶዮታ ማምረቻም ሙሉ በሙሉ ይህንን የሱፐር ማርኬት መልክ እንዲይዝ ወሰኑ። በሱፐር ማርኬት ቀመር መሰረትም በቶዮታ ለአንድ መኪና ምርት የሚያስፈልገውን ግብዓት ብቻ ማምረት የሚል አሰራር ተተገበረ። በፎርድ ኩባንያ ያለውን ከፍተኛ ብክነትም ቶዮታ ማስወገድ ቻለ። ከአመራረት ሂደት የሚያጋጥመውን ስህተት እያረመ ኩባንያው ካይዘንን በመተግበር በዓለም ላይ ተመራጭና ዋጋቸው ተመጣጣኝ የሆኑ መኪናዎችን ማምረት ቻለ። በፈረንጆቹ 1962 በዓመት 1 ሚሊዮን መኪኖችን ያመርት የነበረው ኩባንያው በ1972 ይህን አቅሙን ወደ 10 ሚሊዮን ማሳደግ ቻለ። ዛሬ ላይ በርካታ የዓለም ኩባንያዎችም ከፍተኛ መጠን ያለውን ምርት ከጥበብ ጋር ያጣመረውን የቶዮታን የአመራረት ዘዴ ተግባራዊ አድርገዋል።
The Toyota production system changed not just how cars are made globally, but how we approach making things full stop. It also showed that there's always a better way to make a product.
ለሰዓቱ የተዘጋጁት የቢዝነስ ዜናዎች እነዚህ ነበሩ። አልጋነሽ ጨርሻለሁ።
አመሰግናለሁ ብርሃን።
አመሰግናለሁ።